ሰላሙ አለይኩም ወራህመቱላሂ ወበረካቱ። ኡስታዝ፣ እኔ ደግሞ በምራቅ ዙሪያ ጥያቄ ነበረ ልጠይቅ የፈለኩት። ምራቅ ስንል አሁን በረመዳን ላይ አንዳንድ ጊዜ የሚያስቸግረው ሰው አለ። ይሄ አክታ፣ ይሄ ወፍራም ሆኖ የሚመጣው ምራቅ አክታ የሚባለው እና እሱን መዋጥሳ ጾም ያበላሻል ወይ? ይህችን እንትን ብዬ ነው። ሰላም አለይኩም።
ጥሩ ጥያቄ ነው። አክታ ወጥቶ እንደገና ከበላኸው ያፈጥራል። አክታ አፍህ ላይ ደርሶ እንደገና ከበላኸው ያፈጥራል። በዛ በዛ ወጥቶ ሳይወጣ ከገባ ግን ምንም አይደለም። ስለዚህ አክታ ምራቅ አይደለም። ናም።
አሰላሙ አለይኩም ወራህመቱላህ ኡስታዝ። የኔ ጥያቄ ደግሞ በረመዳን ፈር ብናበዛ ቁርአንን ብንቀራ የተወደደ ነው። እኔ የሚጠይቀው አሁን ስለ ቁርአን መቅራት ነው። ቁርአን ጊዜ ከኸተምን በኋላ ለሌላ ሰው ወይም ለሟች ቤተሰብ ንያ አድርገህ ከቀራህ ይደርሳል ይባላል። ማለት ለሞተው ስነይተህ ካኸተምክለት ይደርሳል ይባላል እና ይሄ እንዴት ነው? ሰሒህ ሐዲስ ነው ወይ? ጀዛኩሙላሁ ኸይረን። ወሰላሙ አለይኩም።
እሺ፣ ይህን ጥያቄ በሁለት መልኩ ነው የምመልሰው። አንደኛው ለምንድነው አንድ ሰው ለአባቴ ሐጅ፣ ለአባቴ ዑምራ፣ ለአባቴ ቁርአን፣ ለአባቴ ምናምን፣ ለአባቴ ለእናቴ፣ ለወንድሜ፣ ለአክስቴ የሚለው? አንተ ራስህ ሞልተሃል? ጀና የሚያስገባ ስራ አለ? አንተ ራስህ እኮ ፈቂር ነህ፣ ስንት ወንጀል አለ። ነገ እኮ አባትህ፣ እናትህ፣ ወንድምህ፣ ሚስትህ አላህ ምንድነው ያለው? የውመ የፊሩ ልመርኡ ሚን አኺህ ወኡሚህ ወአቢህ ወሳሒበቲህ ወበኒህ ሊኩል እምሪእን ሚንሁም ሸእኑን ዩግኒህ። ነገ እናትህ እኮ የወለደችህ እናቴ ሆይ አንዲት አጅር ስጥኝ፣ አንዲት ጎደለች እምቢ ብላ ነው የምትሸሸው። አባትህ ራሱ ሚስትህ፣ ልጆቹ የወለድካቸው እባክህ መሐመድ ልጄ አንድ ሐሰና ብቻ ቀረችኝና ጀና ለማግባት አንድ ሐሰና ስጠኝ እምቢ ይሸሻል። ጀርባውን ስጦ ነው የሚሸሸው። የውመ የፊሩ ወኡሚህ የፊሩ ይሸሻል ማለት እኮ ነው። ወኡሚህ ወአቢህ ወሳሒበቲህ ያኒ ሚስቱ ወበኒህ ልጆቹ ለምን ይሸሻሉ? ሊኩል እምሪእን ሚንሁም የውመኢድን ሸእኑን ዩግኒ። ሁሉ ይፈልጋል፣ ሐሰናት ይፈልጋል፣ አጅር ይፈልጋል። ስጠኝ የሚል ነገር አይወድም እዛ ጊዜ። ስለዚህ አንተ ለእናቴ ለአባቴ ቁርአን፣ ለአባቴ ስያም፣ ለአባቴ ሐጅ ዑምራ የምትለው አንተ ራስህ ሞልተሃል፣ ሚዛኑ ሞልተዋል ያንተ። ስለዚህ ላንተ አድርግ እንጂ ላንተ በጣም ብዙ ወንጀል አለ። ወንጀሉን የሚደመስስልህ ብዙ ሐሰናት ያስፈልጋል። እኔ አሁን እንደዚህ የሚሉ ሰዎች ብናይ ሰላት የሚያሳልፉ፣ ሒጃብ የማታረግ፣ በል ያኒ ረመዳን ብቻ የምትሰግድ ልትሆን ትችላለች። ምንም አይነት ያኒ ዕልም የሌላት በጅህልነት ብዙ ወንጀል የምታደርግ ዝል ብላ ለአባቴ ዑምራ ላርግ ለአባቴ ቁርአን ልቀራ ትላለችና ይህ እንደ ምክር ነው የማቀርበው። ለአባታችሁ አታርጉ ማለት አይደለም። ይህን በዚህ እንዳትወስዱ። ላኪን አንተ በጣም በጣም የሚያስፈልግ ነገር እያለ ለምን? ይህ አንድ ነው። ሁለተኛ ለአባትህና ለእናትህ ለማንኛውም ሰደቃ ይደርሳል፣ ዑምራ ይደርሳል፣ ሐጅ ይደርሳል አይደለም። በቁርአን ግን ዑለማዎቹ በሁለት ተከፈሉ። ቁርአን ከቀረኸው ላንተ ብቻ ነው እንጂ ለመዋቹ አይደርስም አሉ። አንዳንድ ዑለማዎቹ ደግሞ ዒባዳ ስለሆነ ይደርሳል አሉ። እና የቀረበ ግን መተው ነው። ቁርአኑ ላንተ ቅራው፣ ለነሱ ሰደቃ ተሰደቅለት። በተለይ በተለይ አባትና እናት ከሆኑ ከሁሉ የበለጠ ዱዓ ታደርግላቸዋለህ። ወላሂ ከዑምራ ከሰደቃ ከምን ከምን ልጅ ለአባቱና ለእናቱ ዱዓ ነው የበለጠው። لأن النبي صلى الله عليه وسلم ምንድነው የሚሉት? إذا مات ابن آدم انقطع عمله كله إلا من ثلاث። ሶስት ብቻ ነው የሚቀረው ሰው ከሞተ እንጂ ስራው ከሱ ጋር ይሄዳል። ከዛ የቀረው ስራ የለም። علم إذا ترك علم ينتفع به። ለምሳሌ ዕልም አሁን እንደምታደርጉት አላህ ይቀበለውና እኔ በፓልቶክና በመጅልስ የማስተምረው በሲዲ እየቀዳችሁ ታተርፋላችሁ አይደለም? እኔ ስሞት በዚህ ሲዲ ስንት ሰው ነው እንትን የሚለው እንግዲህ ካደረጋችሁት ነው።
እኔን የምትወዱኝ ከሆነ በደንብ የሚቀረጸው ያለው ሲዲዎች በሙሉ ሼክ ኢብራሂም ሙተዋል በምትሰሙት ቀን ያባዛችሁ በኦዲዮ የከፈታችሁ ለዛ እስከ ገጠር ድረስ ካደረሳችሁልኝ ወላሂ ለኔ ትልቅ ምንዳ ነው የከፈላችሁ። ይህን ይጠቅማል። علم إذا ترك علم ينتفع به ሰው የሚጠቅመው ዕልም ከተወ ተማም أو صدقة جارية ወይም ደግሞ ጉድጓድ ቆፍሮ ከሄደ፣ የውሃ መስጊድ አሰርቶ ከሄደ፣ ተሕፊዝ አልቁርአን ከተወ ይህን ደግሞ ይደርሳል። ወይም ደግሞ ولد صالح يدعو له። ነቢያችን ስ ሰለም هو أفصح الإنسان هو نبينا صلى الله عليه وسلم، أفصح العرب هو نبي صلى الله عليه وسلم። ለምንድን ነው أو ولد صالح يتصدق له، أو ولد صالح يعتمر له، أو ولد صالح يحج له ለምን አይሉም? ነቢያችን የመረጡት ዱዓ ነው። ስለዚህ ልጅ ለአባቱና ለእናቱ ከዱዓ የሚበልጥ ነገር የሚያበረክትላቸው የለም። Mic free፣ mic free ብያለሁ ወንድሞች። ኡሙ አይመን አዊት mic free።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ይሰማል? ጀዛኩሙላህ ኸይር ሁላችሁም። ኡስታዝ ከርዕሱ የወጣ ጥያቄ ነው ጠይቂልኝ ስለተባልኩኝ ነው የምጠይቀው ማለት ነው። በሰርግም ይሁን በስብሰባም አጋጣሚ ሊሆን ይችላል። ብቻ ሴቶችና ወንዶች አብረው ሊሆኑ በሚችሉበት መንገድ ማለት ነው። ያለምንም መጋረጃ ማለት ትልቅ አዳራሽ ነው ቦታው ማለት ነው። እና አዳራሽ ውስጥ ሴቶችም ወንዶችም አሉ። ሴቶች በአንድ ጎን ወንዶች በአንድ ጎን ይሆናሉና ያለምንም መጋረጃ አንድ እንደዛ መቀመጥ ይቻላል ወይ ብለው ስለጠየቁኝ ነው። ጀዛኩሙላህ ኸይር። Mic።
እሺ፣ መጀመሪያ እህታችን እስላማዊት እኔ ከስሻለሁ። ምንድነው ጠፋሽ? እንዳንቺ የመሰለ በጣም active ነበርሽ፣ ጠፋሽብንና ኢንሻአላህ ብቅ ብቅ በይ ድምፅሽ እንስማ። በጣም ስለምንወድሽ room ኡ በሙሉ ስለሚወድሽ እንግዲህ አትጥፊ። ሁለተኛ ነገር ይህ የጠየቅሽው ጥያቄ መስፈሪያው አንድ ነው። ወንዶችና ሴቶች የሚተያዩ ከሆነ ይከለከላል። ላኪን ወንዶቹ በፊት ሆነው ሴቶቹ በስተጀርባ ሆነው በምንም አይነት ግንኙነት የሌላቸው ከሆኑ መጋረጃ ቢኖርም ባይኖርም ያኒ ወንዶቹ ሴቶችን ለማየት አይችሉም፣ ምንም አይደለም። ጎን ለጎን ግን በተለይ በተለይ ሴቶቹ በሙሉ ፊታቸው ተገልጾ እዛ ደግሞ በጣም እንትን እያሉ ጥሩ አይደለም። ይህ ነገር በመካከላቸው መጋረጃ ወይም መከልከያ መኖር አለበት። ሊአኑ አንድ ሰው ሚስቱ ያልሆነችው ወይም መሕረም ያልሆነችው ፊት አይቶ እንደገና አይቶ ሁለተኛ ሶስተኛ ወደ ስሜት ይሄዳል። ከስሜት በኋላ ደግሞ ወደ ሌላ ስለሚመጣ ጥሩ አይደለም፣ አይበጅም፣ አይሆንም ይሄ ነገር። ናም።
ሰላም አለይኩም brother sister and ኡስታዝ። አንድ ጥያቄ ልጠይቅ ነበረ about menstruation ናት። ባለቤቴ ባለፈው ዕለት ልብስ የለበሰችውን ልብስ ንጹህ ልብስ ነው፣ ግን menstruation ሆና የለበሰችውን ልብስ ለብሼ አልሰግድም ንጹህ ቢሆንም። ጃኬት ቆንጆ ጃኬት ነበር። በዛን ጊዜ ብርድ ሲሆን ልበሽ ስላት ይሄን አልለብሰውም ምክንያቱም ከለበስኩበትም እና ይሄ እንዴት ነው? እኔ አላቅም፣ ልጠይቅ ፈልጌ ነው። ታብራሩልኝ ትችላላችሁ ሸህ? ጀዛከላህ ኸይር። Mic free።
እንግዲህ ሚስትህ እህታችን አላህ ዕልም ይስጣት፣ አላህ Subhanahu Wa Ta'ala ያግራላት፣ አላህ ብርሃን ያስገባ በልብዋ። ግን አስተሳሰቧ ትክክል አይደለም። Menstruation ኑ ያው በቦታው አለ። Menstruation ማለት ደም ነው። ስለዚህ ጀናባ ነበርኩ፣ menstruation ነበርኩ፣ ልብሱ አይሆንም የሚባለው ነገር ምንም ግንኙነት የለውም። አብሽሪ ልበሺው፣ ልብሱ አልተነጀሰም። Menstruation ኑ ነው ንጃሳው። እሱ ደግሞ ያው ከደሙ ከተበላሸ እንትኑ ጃኬቱ ልክ ነው ወይም ልብሱ፣ ላኪን menstruation ሆኖ የለበሰው ልብስ ምንም ግንኙነት የለውም፣ ንጃሳም አይደለም፣ ጣህር ነው። ቀጥልበት ኢንሻአላህ። Mic። ከዚህ የተያያዘ ነገር ልግለጽላችሁ ወንድሞች፣ አንዳንድ እህቶቻችን ትክክል ያልሆነ አስተሳሰብ አላቸው። ጅኑብ ከሆነች ልጁን አላጠባም ትላለች። ጅኑብ ከሆነች ምግብ አልሰራም ትላለች።
የወር አበባ ካላት ራሷ የምትከለክለው ብዙ ነገር አለ። ማን ከለከለው? ጅናባ ከሆነችው አንድ ሴት ጅናባው ሰላት የማያሰግድባት፣ ቁርአን የማያቀራባት፣ መጽሐፍ የማትይዘው ለዚህ ነው እንጂ፣ ጠዋፍ የማታደርገው ለዚህ ነው እንጂ ምግብ አልሰራም፣ ልጄን ጡት አልሰጥም የሚባለው ነገር ምንም ከጅናባው ጋር ግንኙነት ስለሌለው ጅናባው የከለከለው ሰላትና ያልኳችሁ ነገር ብቻ ነው። ናም mic free።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የጀማ አሰማለሁኝ። ሰላም አለይኩም ወራህመቱላሂ ወበረካቱ። ኡስታዝ ሰላም አለይኩም ወራህመቱላሂ ወበረካቱ። የኔ ጥያቄ አሁን ረመዳን ላይ ተራዊህ ሲሰገድ ሐረምም ላይ አይቻለሁኝ፣ አሁንም እዚህ ያለሁበትም ሀገር ላይ ማለት ነው። ቁርአን ይዘው ከኢማሙ ጋራ ተራዊህ ቁርአን ይቀራሉ። ስጁድ ሲወረድ ቁርአኑን ይዘው አብረው ይወርዳሉ። አስቀምጠውት አሁን እንደገና አንስተው ደግሞ እንደገና ከኢማሙ ጋራ ይቀራሉ። ይሄ ነገር ይጁዝ ማለት ይፈቀዳል ወይ? ቁርአኑን ከኢማም ጋር እየቀሩ ስጁድም ሲወርዱ መሬት እያስቀምጡ አሁንም እያነሱ ይበቃል ወይ? ይህንን ለማወቅ ፈልጌ ነው። ጀዛከላህ አልፍ ኸይር። Mic free።
እህቴ ብንት ሀኑስ፣ እኔ አንድ ነገር ልጠይቅሽ። እንደዚህ የሚያደርግ ሰው ጥያቄው ከመመለሴ በፊት አንድ ጥያቄ ልጠይቀው። ፋይዳው ምንድን ነው እንበለው እስቲ። አንተ መጽሐፍ ይዘህ ከሱ ብትከታተል ጥቅሙ ምንድን ነው ብለን ጠይቀው። ወላሂ መልስ የለው። ምንድን ነው የሚለው እሱ? ቁርአኑን ለመከታተል ነው ይላል። ጠይብ፣ ቁርአኑ የምትከታተልበት ቦታ ነው ያለኸው። አሁን ያለኸው ኹሹዕ ኹዱዕ ጸጥ ብለህ ሰምተህ በሚያለቅስበት ቀን ቦታ እንድታለቅስ፣ በሚያስደስት ነገር እንድትደሰት፣ እንደዚህ ለዚህ ነው ጸጥ ብለህ ስማው ያለው አላህ Subhanahu Wa Ta'ala። እንደዚህ ነው አይደለም እንዴ? አንተ መጽሐፍ መያዙ ጉዳት እንጂ ጥቅም ምን አለው? ጉዳቱ ምንድነው? ስትወርድ በዚህ በብብትህ ልታረገው ነው። እንደገና ስትነሳ ወደ መሬት ስትወርድ በመሬት ልታስቀምጠው ነው። ስትነሳ ልታነሳው ነው። እንደገና ልትከፍት ነው። እንደገና ምንድነው? ይህ እኮ በሰላት የሌለ ስራዎች አስገባ። ሁለተኛ ጥቅሙ ጉዳቱ እንጂ ጥቅሙ እዚህ ላይ ምንም አይታይም። አጅር ቢኖረው እኮ ምንም ነበር። ነቢያችን አንተን ቀድሞ ያደርጉ ነበር፣ ወላ ሰሐባዎቹ አንተን ቀድሞ ያደርጉ ነበር። ጉዳት እንጂ እንትን የለውም። ደግሞ እንቅስቃሴው ከበዛ ሰላቱ ሊያበጥል ይችላል። መጽሐፍ ታስቀምጣለህ፣ ታነሳለህ፣ ትከፍተዋለህ፣ እንደገና ትከታተላለህ እንደዚህ። ስለዚህ በነቢያችን አልነበረም ጊዜ፣ በሰሐባዎችም አልነበረም፣ ዑለማዎቹም ይሄ ነገር በጣም ነው የከለከሉት። ምክንያቱም ጉዳት እንጂ ጥቅም የለውም። ሁለተኛ ነገር የሚፈቀደው አሉ ዑለማዎቹ አንድ ሰው ይፈቀድለታል። እሱ ማን ነው? ከኢማሙ በስተጀርባ ሆኖ ቁርአን ያልሐፈዘ ከሆነ ኪታቡ ይይዛል። አንድ ሰው ከሱ በስተጀርባ ሆነና ኢማሙ ከተሳሳተ ይመልሰዋል። በስ ሌላ እንትን የለውም። ስለዚህ መተው ነው የሚሻለው። ናም mic free። ኡሙ አይመን ብዙ እጅሽ አወጣሽ፣ ወይም ተናገሪ ወይም እጅሽ አውርጂ። ረጅም ጊዜ ሆነ እጅሽ ካወጣሽ። ስለዚህ የማትጠይቅ ከሆነ ለሽምቡራ ጊዜ ስጭ ኢንሻአላህ። Mic free።
ሰላም አለይኩም። ይሰማል መሰለኝ። እኔ እንኳን ከዚህ በፊት ደርስ ስሰማ ውሻ የነካው ልብስም ሆነ የነካው በአፈር መታጠብ አለበት ተብሎ ስለሰማው የኔ ጎረቤት ትልቅ ሰጃዳ ከ auction ከመዛድ ገዝተው መጥተው ባልና ሚስት ናቸው። በውሃ ሁሉ ነገር አጠቡ። ግን ውሻ ይሂድበት አይሂድበት የሚያውቁት ነገር የለም። ግን ሰውዬ ባለቤቱ በደንብ በትኩስ ውሃ በሳሙና አድርጎ ቤት ውስጥ አነጠፈው እና ሚስትየው ምናልባት ውሻ ከሄደበት ምን ይታወቃል የሚል ጭቅጭቅ አነሱ። ከሄደበት ካልሄደበት የሚያውቁት ነገር የለም። ግን አጥቦታል። ግን ፈረንጅ ሀገር ስለሆነ ምናልባት ይሄ የመጣበት ቦታ ከሊሙ የመጣበት ቦታ ውሻ ሄደበት አልሄደበት ያላዩት ነገር እንዴት ነው? እና በአፈር ማጠብ አለባቸው። ውሻ የሚሄድበት አይሄድበት ያወቁት ነገር የለም። ግን ንጹህ አድርጎ ታነጠፉት ሊሰግዱበት ይችላሉ ወይ? እና በአይን ላይታይ ፈረንጅ ሀገር ስለሆነ በአይን ላላዩት ነገር እንዴት ነው የሚል ነው የኔ ሀሳብ። ምን ይመክራሉ? ሰላም አለይኩም።
Okay ወንድሜ ሽምቡራ፣ ትንሽ አንዲት ትንሽ ቃል ጨምርልህ በጥያቄው። እሱ ምንድነው? ውሻ የነካበት በአፈር ነው የሚታጠበው ሰምቻለሁ የምትለው ሳባት ሰምቻለሁ የምትለው በጣም እንትን ነች። ይህ ነገር መስማት ሳይሆን አንድ ትልቅ የህይወታችን ክፍል መሆን አለበት። ያኒ አቃለሁ እንደዚህ መሆኑን አቃለሁ፣ ምክንያቱም በዲናችን እንደዚህ ነው ብንል ነው ጥሩ እንጂ ሰምቻለሁ ማለት ያኒ ትንሽ በመስማት አይነት ሳይሆን በዕልም ደረጃ ወሰደው ይህ ነገር። ለምሳሌ አንድ ሰው መጥቶ ምን ይላል? ሰላት ሲሰግድ አለ ውዱእ ከሰገደ ሰላቱ ይበጥላል የሚል ሰምቻለሁ ቢል አንድ ሰው እንቀበለዋለን? አንቀበለውም። ምክንያቱም ሰምቻለሁ ማለት አውቀዋለሁ ማለት አይደለም። እና ይህችን ነገር ሁላችሁም ለሱ አይደለም ወንድሞች፣ ለሹምብራ አይደለም፣ ሁላችሁም ይህ ነገር እንደሚባል ሰምቻለሁ የሚባል ነገር አውጡት። ምክንያቱም ዕልም ነው፣ 100% አውቀህ ነው እንትን የምትለው። ሁለተኛ ወደ ጥያቄ ልምጣና ሽምብራ፣ በጥርጣሬ የሚሆን በዲናችን የለም። አሁን ከፈረንጆች ስለገዛው ምን አጠራጠረው? ምን ያውቃል? የማታውቀው ነገር በአይንህ እስከምታይ ነገር እንደንትን መውሰድ የለብንም። እንትኑ አሁን ስጃዱ ገዛው አይደለም? እሺ ለጥርጣሬ ስል አንድ ጊዜ በውሃ ቢያጥበው ይህም የራሱ እንትን ነው፣ አይገባም። ምክንያቱም የሚያውቀው ነገር የለም። ስለዚህ ዝም ብሎ በስጃዱ መስገድ ነው። ላኪን ጥሞና እንዲያገኝና ደስ እንዲለው አንድ ጊዜ በውሃ ቢያጥበው ይጠሐራል። ምክንያቱም የውሻ ሄዶበት ይሆናል፣ ለክፎበት ይሆናል የሚለው የሸይጣን ወስዋስ ነው። እስከምታይ በአይንህ በጥርጣሬ የሚመረኮዝ ነገር በዲናችን የለም። ናም mic።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኡስታዝ ቅድም እኮ ገብቼ ነበር፣ አንድ እህቴ ገብታ ነው እና ዘግቼ የወጣሁት mic ኡን ማለት ነው፣ stuck አድርጎብኝ። እኔ አንድ ሁለት ጥያቄ አለኝ። ሁለቱ ጥያቄ ለምሳሌ ትናንትና ጁሙአ ሰላት ነበረ። አንድ እህቴ ስትነግረኝ እኔ ለቤተሰቦቼ ለምሳሌ ላረፉት ቤተሰቦቿ አላህ የጀነት ያርጋቸውና ኢንሻአላህ ረካዓተይን ይሰግዳለሁ ለሁሉም ምናምን ነገር አለችኝ። ማሻአላህ። እና ይሄ ነገር እንዴት ነው ይፈቀዳል ወይ? እኔ ደግሞ ከዚህም በፊት ሰምቼ አላውቅም። ዱዓ ወይ ደግሞ ቁርአን ሲባል ሰምቻለሁ፣ ግን ይሄኛውን እንደዚህ ረካዓተይን ለእያንዳንዱ ሰግዳለሁ ነገር ስትል ሰማሁ። አንድ እሱ ነው። ሁለተኛ ደግሞ ለምሳሌ ሰላቶቻችንን ስንሰግድ ለምሳሌ ሰላት ዙሁርን እንሰግድ ከሆነ نويت أصلي فرض صلاة الظهر ማለት የለብንም። አንድ እህቴ ናት ያለችኝና ይሄኛውን ምንድን ነበረ ሰለፊ የሚሉት ኪታብ ላይ ነው ያገኘችው። እና ምንድነው ማለት ያለብን መጀመሪያ ወዱእ ስናደርግ ለምሳሌ ዙሁር ምንሰግድ ከሆነ ዙሁር ሰግዳለሁ ብዬ ነው ወዱእ የማደርገው፣ already ነይቻለሁ ማለት ነው። እና just አላሁ አክበር ብዬ ነው መቆም ያለብኝ እንጂ نويت فرض صلاة الظهر ማለት የለብኝም። እያንዳንዱን ሰላት እኔ ሳይሆን ማንኛውንም ሰላት just አላሁ አክበር ብዬ ነው በቃ እንትን ማለት መነየት ያለ already ንያዬን ከወዱእ ሳደርግ አድርጌያለሁ ማለት ነው አለችኝ። አንድ እሱ ነው። ጀዛኩሙላህ ኸይር። ይሄኛው የሁለተኛ ጥያቄ ነው። ጀዛኩሙላህ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ሰላም አለይኩም። Mic ወድቆብኝ ነበር። አሁን የተሰማሁ ነው። እሺ እንግዲህ ጥያቄው ሁለቱ ጥያቄ ገብቶኛል። አንደኛው ጥያቄ በሁለተኛው ጥያቄ ልጀምር። ሁሉ ሰው ያውቃል። አሁን ብዙ ጊዜ ስላስተማርኩት ይህ ነገር يعني النية محلها القلب፣ ንያ ቦታው ልብ ነው። نويت أصلي فرض صلاة الظهر ምናምን የሚባለው ቢድዓ ነው። جميع العلماء በዚህ የተስማሙት ነገር ነው። ስለዚህ ማንኛውም ዒባዳ የፈለገውን ዒባዳ ቢሆን ንያው ቦታው ልብ ነው። አሁን ትንሽ ስህተት ያደረግከው አንቺ ምንድነው? ንያው ውዱእ ስታደርግ ነው ንያ የምታደርገው። ይህ ስህተት ነው። ንያው ቀጥታ አላሁ አክበር ከማለት በፊት ነው ንያው የሚሆነው። ንያው ደግሞ በልብ ነው። ምን እንደምትሰግድ ታውቃለህ አንተ። መጥተህ ዙሁር እንደምትሰግድ ታውቃለህ፣ ያ ንያ ነው። እሺ መጥተህ ዓስር እንደምትሰግድ ታውቃለህ፣ ያ ንያ ነው። ስለዚህ በአፍ አይባልም፣ ቢድዓ ነው። ቢድዓ ቢድዓ። ሁለተኛው ጥያቄ እሱ ደግሞ የባሰ ጥያቄ ነው፣ የባሰ እንትን ነው። እሱ ምንድነው? እኔ ብያቸዋለሁ፣ ዑምራ ለመዋቹ ይደርሳል፣ ሐጅ ይደርሳል፣ ሰደቃ ይደርሳል፣ ዱዓ ይደርሳል። ቁርአን ግን ቁርአን ቀርተ ለእንትኑ ለመዋቹ አድርስልኝ ኺላፍ በይነ العلماء ብያለሁ። አማ ረክዓተይን ጀሚዕ العلماء ይህ ነገር አይሆንም ብለዋል። ረክዓተይን ሰግደ ለእገሌ፣ ረክዓተይን ሰግደ ለእገሌ በሰላት በኩል ከሆነ ግን ለማንም ሰው አትሰግድም ኢንሻአላህ። Mic።
Hello፣ ሰላም አለይኩም ኡስታዝ። የኔ ጥያቄ ደግሞ ከዚህ በፊት ብዙ ነገር አስተምሮናል ስለ interest ነው ኡስታዝ። እሱን ከሰማው በኋላ ነው፣ በፊት አላቅም ነበረምና እኛ ሀገር tax የምኖርበት ሀገር ማለት ነው tax free saving account የሚል ነበርና like መጀመሪያ ስጠይቅ እሱ ነገር interest የለውም አሉ ባንኮቹ like እንዳስቀምጥ። እና okay ከ checking account ኤ ይህንን ያህል በየወሩ ውሰዱና አስቀምጡልኝ ብዬ የእርሶን ከሰማው በኋላ ሄጄ ሳጣራ interest እንዳለ ነገሩ። አሁን እሱን account እንዳለ ዘግቼዋለሁ፣ ግን interest ኡ ስንት እንደሆነ ሁሉንም ከ2009 ጀምሮ ነው ይሄንን deposit የሚያደርጉልኝ። አውጥታችሁ ስጡኝ ስላቸው አውጥቶ እንዳለ ገንዘቡን ስንት interest እንዳለኝ ሰጥቶኛል። እሱን ገንዘብ አሁን ኡስታዝ ወላሂ የት እንደማረገው ግራ ገብቶኛል። ከ account ኤ ጋር ነው የማስቀምጠው፣ ለሰው ነው የምሰጠው፣ ምጥለው? I don't know የት እንደማረግ ኡስታዝ please አብራሩልኝ። በጣም ጭንቀት ጨምሮብኛል። Okay፣ አሰላሙ አለይኩም። ጥያቄ።
እሺ፣ ይህ ጥያቄም ብዙ ጊዜ ተጠይቀዋል፣ ተመልሰዋል። እህቴ ያው ወስጄዋለሁ ብለሻል። Interest ኡ በእጅሽ ካረፈ ይህ ያኔ መልሱ አለቀ ደቀቀ خلاص ተመልሰዋል። አሁን ከዛ አንዲት ሳንቲም እንዳትበይ፣ ለበጎ አድራጎት ነገር አውዩ። አጅር ግን የለሽም። ለበጎ አድራጎት ማለት ሂጂና ውሃ የሚቆፈር ካለ ወይም ጥርጊያ የሚሰራ ካለ ወይም አንዳንድ ነገር ያኔ ምስኪኖች ካሉም ለምስኪኖች በሳትንገሪያቸው። ለምስኪኖቹ ስትሰጪ የሪባ ነው ብለሽ ከነገርሻቸው ለነሱም ሐራም ይሆናል። ስለዚህ አላህ በሚወደው ነገሮች አጥፊው ገንዘቡ፣ ግን እንደ ሰደቃ አላህ አጅር አይሰጥሽም። هذا يسمى تخلص። ተኸሉስ ማለት የወረደብሽ በላ ከትከሻሽ ማውረድ ነው። ግን አንቺ ከዛ አንዲት ሳንቲም እንዳትበይ፣ okay። እና ለምስኪኖች፣ ለፈቂሮች፣ ለውሃ መቆፈሪያ፣ ለጥርጊያ፣ ለምን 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 እንደዚህ ስጪውና ካሁን በኋላ ግን $1 ትሁን interest መውሰድ የለብሽም እንጂ አሁን እሺ ወስዳለሁና ለምስኪን ልሰጠው ማለት አሁን አይገባም። ድሮ ሳታቂ ስለሆነ ተከማችቶ መጣ። እንዲያውም ባትቀበዩ ኖሮ ተይው ልልሽ ነበር። ምክንያቱም አንዳንድ ዑለማዎቹ ተወላቸው አንተ ያንተ አይደለም ገንዘቡ ይላሉ። አንዳንዱ ደግሞ ያኒ በጥረትና በቅያስ ውሰደውና እነሱ ከሚበሉት ለምስኪን ስጠው ይላሉ። አንቺ ግን ተረክበሻል፣ ገንዘቡ እጅሽ ነው ያለውና እንዳልኩሽ ለጥሩ ነገር አላህ በሚወደው መንገድ አውዩ። ግን አጅር አለኝ ብለሽ እንዳታስቢው። ይህ ነገር ያኒ ካንቺ ማስለቀቅ ብቻ ነው እላለሁ ኢንሻአላህ። ካሁን በኋላ ግን ልብ በይ፣ current account አስቀምጪው ገንዘብሽ፣ በ saving account አታስቀምጪ። Mic።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። አንድ private የመጣልኝ ጥያቄ ነው ኢንሻአላህ ኡስታዝ። ጥያቄው ይላል፣ በረመዳን ሻህር ረመዳን ብዙ ጊዜ ጾመንም ቢሆን ከረመዳን ውጭ ማለት ነው ጾም ላይ እያለን አጋጣሚ አይናችን ከእይታ ብዙ ጊዜ በተለይ ወንዶች ከእይታ አናመልጥም። በማየት አንዳንዴ በማናስበው ሻህወት ነገር ይሰማንና ፈሳሽ ነገር ይታይብናል እና እንደነዚህ ነገሮች ጾማችን ያፈርሳል ወይ? ይህስ ትጥበት ያስፈልገዋል ወይ ነው የሚለው ያለው ጥያቄው። ጀዛኩሙላህ ኸይራን ኡስታዝ። Mic free።
ወንድሜ አብዱካ ይህን ጥያቄ እኮ ተደጋገመ እኮ ሰለቸኝ፣ ወላሂ በጣም ሰለቸኝ። ምክንያቱም ብዙ ጊዜ ነው የተጠየቀው። ምንድነው መጀመሪያ አይንህ ወደ ሴቶች እንትን ማተኮር ይህ አጅሩን ያፈርሳል ብለናል። ረመዳኑ ባይፈርስም አጅሩ በጣም ነው የሚጎድልብህ። ላኪን ትጥበት ያስወጅባል አያስወጅብም የሚለው አሁን just half an hour before እገልጸው ነበር። ፈሳሽ በማየት ብቻ አይደለም እንዳልኩት አሁን አሁን ስገልጸው ነበር። አብዱካ አልነበርክም እንጂ አሁን መንይ ከሆነ መታጠቢያ ይኖርብሃል፣ መድይ ከሆነ አያሳጥብም ብዬ ስገልጸው ቆየሁ። የመድይ ልዩነት ደግሞ ሰልችቶኛል። ብዙ ጊዜ ነው የገለጽኩትና ትንሽ ተመልሰ record ከሰማ መልሱ ታገኛለህ ኢንሻአላህ። Mic free። አሁን ወንድሞች አመቱላህ እንዳለችው አሁን ሰዓቱ እንደደረሰ ሰዓቱ ደርሶብኛል። በፊት ነው የደረሰው፣ ግን አሁን እንጠብቀው የነበርኩ እህታችን ረብዓት አልዓደውያ ብቅ አለች። ማሻአላህ የእሷን ለመስማት ነው የጠበቅኩት እስካሁን ድረስ። እሷ ከጠየቀች በኋላ ግን خلاص ሰዓቱ ስለመሸ እኔ እንጃ ያኔ ብትተውኝ ጥሩ ነው፣ ካልሆነ ደግሞ ለሶስት ጥያቄ ብትጨምሩ ጥሩ ነው። ራብዓት አልዓደውያ mic ውሰጂ። Mic።
السلام عليكم ورحمة الله وبركاته። ኡስታዝ ጀዛከላህ፣ አላህ የኢማን የአኺራ ተቅዋ ልብስ ያልብሶት። ኡስታዝ የኔ ጥያቄ በሻዕባን ዙሪያ ነው የምጠይቀው። ኡስታዝ ሻዕባን ረሱል ሰለላሁ ዐለይሂ ወሰለም 15 ቀን በላይ ከ15 ቀን ይጾማሉ ነው ሀዲሱ የሚለው እና እኛ ኡዝር ለምሳሌ ሻዕባን ሲገባ ኡዝር የሆኑ ሰዎች አሁን ረመዳን ሻዕባን 15 አልፎታል እና 6 ቀን 7 ቀን ይሆናል የጾም ነው እና ብዙ ሰዎች 15 ቀን ከሞላ በኋላ ቢዳ ነው ብለው ብዙ እንትን የሚሉ አሉ እና ቢያንስ አሁን የሻዕባንን እስከ መቼ ብንጾም ነው አጅር ያለን እና አብዛኛው ዑለማዎች የተስማሙበት የትኛውን ያህል እንደሆነ ቢነግሩንና ብዙ ልጆች ጠይቀውኛል። ከነገ በኋላ መጾም እንደሚቻል እሱን ልጠይቆት ነው ኡስታዝ። ኡስታዝ አላህ ጀዛውትን ይክፈሉት። ያጀማ ሁላችሁም አፉ በሉኝ። የሚመጣው ረመዳን ኡስታዝ አጅርን ንፍስ የሚያደርጉበት ኢማኖትን እልጥፍ ድርብ ሆኖ ጀነት።
Okay ጥያቄው ገብቶኛል። ረብዓት አልዓደውያ በሞባይል ስለምትናገር ነው ያቋረጣት መሰለኝ። على كل حال ሻዕባን ወንድሞች ነቢያችን ሰለም በሙሉ ወይም አብዛኛው ቀን ይጾሙ ነበር። ነቢያችን ሰለም የተከለከለው ምንድነው? በመጨረሻ ሆነ ብሎ ያኒ 10 ቀን 5 ቀን ሲቀረው ሻዕባን መጾሙ ግን ይክልክል ነው። ያኒ ሱና አይደለም፣ ከሱና ውጭ ነው። ግን ሻዕባን የሚጾም ወር ነው። ከመጀመሪያ እስከ መጨረሻ ከፈለክ ጹመው፣ ከመጀመሪያ እስከ 20 ቀን እስከ 15 ጹመው። ላኪን የሚከለከለው ሆኖ ብሎ የመጨረሻ ሻዕባን መጾም ግን ከሱና ውጭ ነው የምለው ኢንሻአላህ። ስለዚህ ያኒ የምትጾሙ ቀጥሉበት፣ ግን ያልጾማችሁ ግን በመጨረሻ ሻዕባን ሆኖ ብሎ አይጾሙም። ናም መጨረሻ አብዱካ፣ ከዛ በኋላ ኢንሻአላህ እንሸኛለን። Mic free።
السلام عليكم ورحمة الله وبركاته። جزاكم الله خيرا ኡስታዝ። ይሄ ጥያቄ ደግሞ የመጣልኝ ሴት ልጅ በሶላት ላይ ፊት እና እጇን ሲቀር ሁሉም መሸፋፈን አለባት ወይስ ፊቷን ሲቀር ሁሉም መሸፋፈን አለባት ነው የሚለው ጥያቄው። جزاكم الله خيرا ኡስታዝ። Mic free።
ሴት ልጅ በሰላት ውስጥ እግሯ መሸፈን አለባት። እሺ፣ ሰውነቷ በሙሉ መሸፈን አለበት። ፊትዋ አይሸፈንም። እጅዋ ግን لها الخيار። ሸይኹና ሼኽ አብዱልዓዚዝ ብን ባዝ የእንትኑ የሳዑዲ አረቢያ ሙፍቲ ይህን ነገር ብዙ ተነጋግሮበታል። ፊትዋ መሸፈን የለባትም፣ እግሯ መሸፈን አለባት። እጅዋ ግን ከፈለገች ትሸፍነው፣ የበለጠ ግን ባትሸፍነው እና ምርጫ አላት። ከፈለገች ትሸፍነው፣ ካልፈለገችም አትሸፍነው ይላሉ። እሺ፣ እና እግሯ ግን መሸፈን አለበት። ፊትዋ ደግሞ አሉ ፊትዋ ወንዶች ከሌሉ ነው የምትገልጸው እንጂ ወንድ ፊትዋ ላይ ከተቀመጠ ግን ፊትዋ መሸፈን አለበት። ፊትዋ መሸፈን አለበት። ምክንያቱም ወንዶች እንዲያዩዋት አይገባም። نعم ይህ ካልኩ ይበቃኛል። ኢንሻአላህ አመቱላህ بارك الله فيك ማይኩ ተቀበለኝና እስቲ የሚቀጥለው ኡስታዝ ደግሞ ማይኩን ይረከብ። بارك الله فيكم። ነገም ከነገ ወዲያም ስላለን አብረን አለን።